እና ውድ ቤተሰቦቼ፣ አሁንም ለጠየቃችሁኝ YouTube Studio ላይ የሚያስቀምጠው ብርና Chrome ላይ የሚያስቀምጠው አንድ አይደለም ላላችሁኝ ትክክል ነው። ለምሳሌ እዚህ ጋር አሁን እኔ ያስቀመጠልኝ ይሄ አሁን አንድ view እያያችሁት ነው ስንት እንደሆነ ማለት ነው። እዚህ የሆነ ቪዲዮ ሰርቼ ነበር በጓደኞቼ። ስለዚህ እዚህ ጋር YouTube Studio ላይ ለማየት የእያንዳንዱን ቪዲዮ ከፈለጋችሁ እዚህ ጋር ትመጡና ማየት ትችላላችሁ፣ analytics ላይ ማለት ነው። ስለዚህ Chrome ላይ እና እዚህ ጋር ያለው አንድ አይደለም ማለት ነው። ያ ማለት አንዳንዴ ይቀንሳል YouTube Studio ላይ አሁን ያለውበት ቦታ ማለት ነው። እንግዲህ ለምሳሌ 1100 አለው፣ የቆጠረው ስንት ብር እንደሆነ እዚህ ጋር ደህና ነው፣ ምንም አይልም። 2 ብር ከምናምን ቆጥሯል ማለት ነው። ስለዚህ እዚህ ጋር ያለው ብርና AdSense ላይ ያለው ብር አንድ አይደለም። ያ ማለት እዚህ ጋር ዛሬ ደምሮት ካያችሁት ነገ ደግሞ የተወሰነ ሊቀንስ ይችላል እና ትክክለኛውን የምታዩት ወይም ትክክለኛውን ሰላም ውድ ቤተሰብ፣ እንዴት ናችሁ? አለን እግዚአብሔር ይመስገን። ሰላማችሁ ይብዛ ያላችሁበት። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። ያው ከራሴ ነው የምንሰራው ብር ወይም የምንሰራው ዶላር የሚቀንስብን ለምንድን ነው የሚለውን ምሳሌ ለማሳየት ነው። እንግዲህ ብራችን የሰራነው ዶላር የሚቀንስበት በጣም ብዙ ምክንያቶች አሉ። ከነዚህ ውስጥ ደግሞ የምንሰራው ቪዲዮ በ post ነ ሰዓት እና thumbnail በምንሰራ ሰዓት YouTube ካልተቀበለው፣ ያ ማለት ቢጫ ካረገብን፣ ማስታወቂያ መሄድ ካልቻለ ብራችን አይቆጥርም ወይም ይቀንሳል ማለት ነው። ስለዚህ አሁን ለምሳሌ ይሄ ቪዲዮ እንደምታዩት 1100 view አለው፣ ግን የቆጠረውን ብር ላሳያችሁ። እዚች ጋር ትመጣላችሁ revenue ስትለዋን እንግዲህ ያለው እይታ ከ1000 በላይ ነው፣ 1K ነው። ግን የቆጠረውን እዩት፣ 0.4 ሳንቲም ነው የቆጠረ። ይሄ እንግዲህ እኔ በምሰራ ሰዓት ይሄን ቪዲዮ የሰራሁበት ምክንያት አለኝ። Live ገብቼ የሰራሁት live YouTube እንትን አላረገውም ነበረ፣ አልተቀበለውም ነበር። ምክንያቱም የሆነ ድምጽ ገብቶ ነበረ እና ከዛ እሱን የ live ቪዲዮ ደግሞ እኔ ለማስተካከል የግድ ቪዲዮ መስራት አለብኝ። ሰራው በዛውም ለልጆች እንደዚህ ለ YouTuber ኦችም አንዳንድ ጥያቄ ሲጠይቁኝ ቢጫ የሆነብንን ዶላር እንዴት ማስተካከል እንችላለን ሲሉኝ ይሄን ቪዲዮ በዛው ለእነሱ ለማሳየት ሰራው ማለት ነው። ስለዚህ 1K ወይም 2000 K ኑሮን ምንም ዶላር የማይቆጥረው ወይም ከቆጠረ በኋላ የሚቀንስበት ምክንያት አንዱ ይሄ ነው ማለት ነው። ምክንያቱም ምንም ያን ያክል view ቢኖረን መጀመሪያ ላይ ማስታወቂያ በደንብ ካልሄደ፣ YouTube ካልተቀበለን ብራችን የሰራነው ብር እየቀነሰና በጣም እየወረደ ነው የሚሄደው ማለት ነው። ስለዚህ ውድ ቤተሰብ እንግዲህ ይሄ አንዱ ምክንያት ሲሆን፣ ሁለተኛው ደግሞ እኛ የምንሰራው ቪዲዮ ከ title ኣችን ጋር ወይም ከምንሰራው ፎቶ cover ጋር አንድ መሆን አለበት። ያ ማለት ለምሳሌ አሁን እዚህ ጋር እንደምታዩት እዚህ ጋር የጻፍኩት የ thumbnail ኡ ርዕስና title ላይ የምጽፈው አንድ አይነት መሆን አለበት። ይሄ ካልሆነ YouTube አይቀበልም ማለት ነው። አይቀበልም ማለት ማስታወቂያ አያስኬደውም በትክክል ማለት ነው። ስለዚህ እኛ የምንሰራው ብር ምንም አይቆጥርም ማለት ነው። ይሄ እንደ ሁለተኛ ስንይዘው፣ በሶስተኛ ደረጃ ደግሞ እኛ የሰራነውን ቪዲዮ ማለት ነው። እኛ የሰራነውን ቪዲዮ ከዩቱብ ሕግ ውጭ የምናደርግ ከሆነ ብራችን ይቀንሳል። ለምሳሌ በቀላሉ ዩቱብ playlist አይፈልግም ማለት ነው። ይቅርታ ለድምፄ። Playlist ማለት እንግዲህ ምንም አይነት ዩቱብ የማይፈልጋቸውን ነገሮች እኛ ከተጠቀምን የፈለገ view ቢኖረው ለአንድ ቀን ለሁለት ቀን ብር ሊቆጥር ይችላል። ግን ልክ ዩቱብ በየወሩ መጨረሻ ወይም በ28 ነው አይደለ የሰራነውን ብር ወደ AdSense የሚያዘዋውርልን፣ በዛን ሰዓት ያነሰዋል ማለት ነው። ምክንያቱም ያ የሰራነው ብር ከየት ከየት ለቃቅመን እንዳመጣ ነው ስለሚያውቅ፣ በ normal view ስላልሆነ የመጣው በሌላ group ኦች በግድ ተጫውቶ የመጣ ብር ስለሆነ እንትን አይደምርልንም ማለት ነው። ስለዚህ YouTube Studio ላይ የምናየው ብር Chrome ላይ እንዲሁም AdSense ላይ ዋናው ላይ የማናገኝበት ምክንያት ይሄ ነው። ምክንያቱም YouTube Studio ላይ ቢያሳየን ብሩ ዋናው AdSense ላይ ከደመረልን ነው ውጤታችን ማወቅ የምንችለው ማለት ነው። ስለዚህ እኛ ዩቱበሮች ሳናቅም እያወቅንም ብዙ ስህተቶችን እንሰራለን። አንዴ ሁለቴ ከተሳሳትን ግን ለሶስተኛ ጊዜ መሳሳት የለብንም። ምክንያቱም መድከም የለብንም። የዩቱብን ሕግ አክብረን መስራት አለብን ማለት ነው። ምክንያቱም መስራታችን፣ ልፋታችን፣ ድካማችን ውጤት ከሌለው ምንም ምን አደከም። ስለዚህ አሁን ለምሳሌ እኔ ከአሁን በፊትም ቪዲዮ ሰርቼ ነበር እና አንድ ቪዲዮ በስንት ቀን ነው ብዙ ሺህ K ታየ ማለት ነው። ያ ማለት ያው monetize እንደሆንክ ቅርብ ጊዜ ነበር እና group ላይም እንደዚህ የሚታሰር ነበረ፣ comment group ም እንደዚህ ማለት ነው። ግን ቆጥሯን የተወሰነ ብር ቆጥሮ ነበር፣ ግን በ2 ቀን ነው ያነሳው ማለት ነው። ብሩን 0-0 ነው ያስቀመጠው። ምክንያቱም ዩቱብ እንግዲህ እኛ የሰራነው ቪዲዮ ወይም እኛ ሰርተን የመጣው view ከየት እንደሆነ ስለሚያውቀው፣ መቼም ሁላችንም ይሄ ግልጽ ነው። የ YouTube Studio ላይ በአምስት categories ከፍሎ አስቀምጧል። ያ ማለት አንድ YouTuber የሰራው ቪዲዮ በ search የቻናሉ ተከታይ ምን ያህል percent ሰው አየው፣ እንደገና ደግሞ notification ደርሷቸው መጥተው ያዩትስ ስንት ናቸው? ይህን ሁሉ ከፋፍሎ ያስቀመጣቸውን ነጥቦች ደምሮ ነው ለእኛ ውጤት የሚያስቀምጥልን ማለት ነው። ስለዚህ አሁን እኛ ለምሳሌ ሳናቅ ብዙ ስህተት ሰርተን ሊሆን ይችላል፣ እኔ ራሱ ማለት ነው። ስለዚህ ይሄንን ካወቅን ከትልልቅ ዩቱበሮች ማወቅ ይቻላል ማለት ነው። ብዙ ነገር search አድርገን ስለ አንድ ነገር መስራት ስንፈልግ search አድርገን ማየት ነው በቃ። ስለ ትምህርትም ሆነ የሆነ ነገር ማስተማርም ከፈለግን search አድርገን ማየት ነው። ማየት፣ መስራት፣ መሞከር በራሳችን ማለት ነው። ለምሳሌ እኔ አሁን በቻናሌ የማስተላልፈው ነገር አለ። ያ ማለት ስለ ዩቱብ አንዳንድ ነገሮችን እሰራለሁ more ማለት ነው። ከዛ በዘለለ ደግሞ ወቅታዊ መረጃዎችን እንደዚህ ስለ ሀገራችን፣ ስለ አንዳንድ ጉዳይ እሰራለሁ ማለት ነው። So በእኔ ቻናል የማስተላልፈው ሁለገብ ሁለገብ ስል ደግሞ በጣም ብዙ የተለያዩ ሳይሆኑ አንድ ስለ ዩቱብ፣ ሁለት ስለ ወቅታዊ ሁኔታዎች ነው ማስተላልፍበት ማለት ነው። ስለዚህ ይህንን በምንሰራ ሰዓት እኛ የዩቱብን ሕግና ደንብ አክብረን የሰራነው ቪዲዮ ለውጤት እንዲያበቃ ማድረግ አለብን ማለት ነው። ለምሳሌ አሁን የእኛን ቪዲዮ ኮፒ አድርገን ሄደን ከታዋቂ ቻናል ላይ ሄደን link ኡን ካስቀመጥን፣ ደምረን ወይም subscribe አድርገን ብለን ካስቀመጥን ተገቢ አይደለም። ለምሳሌ የታዋቂ YouTuber ዝም ሊለን ይችላል፣ ሊያልፈን ይችላል። ግን በተመሳሳይ ሰዓት እንዲህ የምናደርግ ከሆነ ዩቱብ ለእኛ የሚሰጠን ቅጣት ይኖራል ማለት ነው። ምክንያቱም ተገቢ ያልሆነ ነገር ነው። Even አንድ ቻናል የሚያስተምረው ትምህርት ስለ AdSense እያስተማረ ከሆነ እኛ መስጠት ያለብን comment ስለ AdSense መሆን ሲገባው ስለ ሌላ ነገር የምናወራ ከሆነ ትክክል ስላልሆነ ዩቱብ ራሱ ይህንን ሪሙቭ ወይም spam ያደርገዋል ማለት ነው። በተደጋጋሚ ከሆነ ደግሞ ለእኛ ለቻናላችን አደጋ ነው። ምክንያቱም ሰው እንትን እያስቸገርን ያለ ነው። ከዩቱብ ሕግ ውጭ ነው እየሰራን ያለ ነው ማለት ነው። ስለዚህ ይህንን አሁን እንግዲህ የማወራው ለትልልቅ ዩቱበሮች ሳይሆን እንደኔ ላሉ ጓደኞቼ፣ እኔም ከሌሎቹ ስለምማር እነሱ ደግሞ ገና ጀማሪ ከሆኑ ይህን ሀሳብ share ባደርግ ምንም ችግር የለውም ማለት ነው። ስለዚህ ዛሬ ይህንን ነው ለመንገር የመጣሁት ማለት ነው። ውድ ቤተሰቦቼ፣ ባለፈውም ሰርቼ ነበረ ሁለት ቪዲዮዎች፣ ብራችን እንዴት ዩቱባችን እንዴት ማሳደግ እንዳለብን፣ እንደገና ደግሞ ጥያቄን ተጠይቄ ነበርና ለምንድን ነው የምንሰራው ብር በጣም እየቀነሰብን ነው?